ጤና ይስጥልኝ ተመልካቾቻችን፣ እንደምንውላችሁ አምሽታችኋል። በላይ በቀለ ነኝ። በመላው ኢራን አመፅ ይነሳል በሚል ከፍተኛ ጥበቃም እየተካሄደ መሆኑ ሲነገር ዋና ከተማ ቴሄራን በፍተሻ ኬላዎች መጨናነቋ ታውቋል። በተባበሩት አረብ ኤሚሬትስ ዋነኛ ወደብና በዱባይ ዓለም አቀፍ አውሮፕላን ጣቢያ እሳት መነሳቱ ሲነገር የአውሮፕላን በረራ ተቋርጧል። የአሜሪካው መሪ የኔቶ አባል ሀገራትን ሲቆጡ የኢራን መንግስት ሙስሊም ሀገሮች ሚናቸውን እንዲለዩ ጠይቋል። የነዳጅ ቀውስ ዛሬም ዋነኛ አጀንዳ ሆኖ ሲውል የሆርሙዝ መተላለፊያም ተዘግቶ ይቆያል ብላለች ኢራን። ሁሉንም በዝርዝር እናቀርባለን። አብራችሁን እንድትቆዩ ጋብዛለሁ። በመላው ኢራን ህዝባዊ አመፅ ይነሳል በሚል ከፍተኛ የጸጥታ ጥበቃም እየተካሄደ መሆኑ ተነገረ። በዋና ከተማ ቴሄራንና በሌሎች የሀገሪቱ ክፍሎች ታይቶ ባልታወቀ ሁኔታም ጥበቃ መጠናከሩ ሲነገር በየቦታው የፍተሻ ኬላዎች መቋቋማቸውን ዘገቦች አመልክተዋል። ኢንተርኔት ተዘግቷል። ለህዝቡ ተደጋጋሚ የጽሑፍ ማስጠንቀቂያ መልእክት እየተላለፈ መሆኑን ነዋሪዎች ለተለያዩ መገናኛዎች ገልጸዋል። በዋና ከተማ ቴሄራን በተለይ ነዋሪዎች በየኪሎ ሜትሩ እንደሚፈተሹና ህዝብ ይሰበሰብባቸዋል የተባሉ ዋና ዋና መንገዶችና አደባባዮች በድሮን ኢላማ ስር እንደሚገኙ ተነግሯል። ባለፉት ጥቂት ቀናት በቴህራን ቁጥራቸው በውል ያልታወቀ የጸጥታ ሰራተኞች በእስራኤል ጥቃት መገደላቸው ታውቋል። በአራት የከተማው ፍተሻ ጣቢያዎች ለምሳሌ ከ10 በላይ አባላት መገደላቸውን የፋርስ ዜና አገልግሎት ዘግቧል። ነዋሪዎች ከፍተኛ ስጋት ውስጥ መሆናቸውን ይናገራሉ። በየቦታው በተፈተሹ ቁጥር የወታደሮች ቁጣና ግልምጫን ችለው ማለፍ የግድ ነው። ሴቶች በተለይ አለባበስ ጭምር እንደቀየሩና ነጭ ቀለም ያላቸው ልብሶች ወታደሮቹን ሊረብሻቸው ይችላል በሚል መልበስ ማቆማቸውን ይናገራሉ። ለዜና አገልግሎቱ አስተያየት የሰጠች አንዲት በ20ዎቹ የዕድሜ ክልል የምትገኝ ወጣት ፍተሻና ቁጥጥሩ እጅግ እንደሚረብሻት ገልጻለች። ጦርነቱ ከጀመረ ጊዜ አንስቶ በመላው ሀገሪቱ ኢንተርኔት ተቋርጧል። ሰው እርስ በርሱ ለመገናኘት አይችልም። አልፎ አልፎ በድብቅ የስታርሊንክን የመሳሰሉ ሳተላይቶችን በመጠቀም ኢንተርኔት የሚያገኙ አሉ። አንዱ ለሌላው በማስተላለፍ በሀገሪቱ ስላለው ሁኔታም ለመገናኛ ብዙሃን መረጃም ያቀብላሉ። እናም ህዝቡ ተነጋግሮ እንዳይደራጅና ተቃውሞ እንዳያሰማ ቁጥጥርና ጥበቃው ተጠናክሯል። ለድጋፍ ካልሆነ ለተቃውሞ ሰልፍ የሚወጣ ሰው በጥይት እንደሚመታ መንግስት በተደጋጋሚ እያስጠነቀቀ ይገኛል። ኢንተርኔት በድብቅ የሚሸጡ የቴህራን ነዋሪዎች ሲተኙ ሲነሱም ሆነ በከተማው ሲዘዋወሩ በስጋት ውስጥ ሆነው ነው። ስራ ብለው የያዙት የኢንተርኔት ሽያጭ በመንግስት ዘንድ ከታወቀ እንደ ትልቅ ወንጀል ተቆጥሮ መቀመቅ ይወርዳሉ አሊያም በአደባባይ በሞት እንዲቀጡ ይደረጋል ይላሉ ቃላቸውን ለሮይተርስ የሰጡ ነዋሪዎች። በደቡባዊ ፋርስ ግዛት ለምሳሌ በድብቅ የስታርሊንክ ኢንተርኔት በየከተማው ሲቀጥል የተገኘ የ37 ዓመት ኢራናዊ በፖሊስ ተይዞ የት እንደገባ አለመታወቁን ቤተሰቦቹን የጠቀሰው የሮይተርስ ዘገባ አንስቷል። የድብቅ ኢንተርኔት ዋጋ 1 ጊጋባይት data ለምሳሌ $6 እየተሸጠ ሲሆን ይሄ ደግሞ በሀገሪቱ ወርሃዊ ደሞዝ በአማካይ ከ200 እስከ $300 ለሚያገኝ ዜጋ ምን ያህል ከባድ እንደሆነም ዘገባው ይጠቅሳል። በሌላ በኩል ህዝቡ አመፅ እንዳይወጣ በየቀኑ ተደጋጋሚ የጽሑፍ ማስጠንቀቂያም ከመንግስት የሚላክለት ሲሆን ከሚተላለፉ ማስጠንቀቂያዎች አንዱ ክፉ ጠላት በድጋሜ በአደባባይ ሁከትና ስጋት ለመፍጠር እየፈለገ ነው፣ ካለፈው የከፋ እልቂት የሚያስከትል ነው ይላል። ባለፈው ጥር በተካሄደ ህዝባዊ አመፅ በ2 ቀን ብቻ በሺዎች የሚቆጠሩ ሰልፈኞች በመንግስት መገደላቸው ይታወሳል። በተገደሉ ሰዎች ቁጥር ላይ ካልሆነ በቀር ሰልፈኞች መገደላቸውን መንግስት ራሱ በይፋ አረጋግጧል። መንግስት የተገደሉት እስከ 5,000 እንደሚደርሱ ሲናገር፣ ሌሎች ወገኖች እስከ 30,000 መገደላቸውን መግለጻቸው ይታወሳል። ይህ በእንዲህ እንዳለ የተባበሩት አረብ ኤሚሬትስ ትልቁ ወደብ ፉጃራህና የዱባይ ዓለም አቀፍ አውሮፕላን ማረፊያ ከፍተኛ የድሮን ጥቃት እንደተፈጸመባቸው ተነግሯል።
ጥቃቱን ተከትሎ በዱባይ አውሮፕላን ጣቢያ አቅራቢያ እሳት የተነሳ ሲሆን በዚህም ዛሬ ሰኞ ሁሉም አይነት የአውሮፕላን በረራም እንዲቆም ተደርጓል። በፉጃራህ ወደብና በኢንዱስትሪ ዞንም እሳት ተነስቶ እንደነበር ዘገቦች አመልክተዋል። በአቡዳቢ በመኪና ላይ በተፈጸመ የሮኬት ጥቃት አንድ ፍልስጤማዊ መገደሉ ታውቋል። የኤምሬትስ የአየር መቃወሚያ ዛሬ ቀን ሌሎች ከ25 በላይ ድሮኖችና የባለስቲክ ሚሳኤሎች ማክሸፉ ሲነገር፣ ይህም ጦርነቱ ከጀመረ ወዲህ ኢራን ወደ ኤምሬትስ የተኮሰችውን የሚሳኤልና የድሮኖች ቁጥር ከ2000 በላይ አድርሶታል። በዱባይ አውሮፕላን ጣቢያ አቅራቢያም የዛሬውን ጨምሮ 3 ጊዜ ጥቃት ተፈጽሟል። ያለፉትን ጥቂት ቀናት የኢራን ጥቃት በኃይል መሠረተ ልማቶች ላይ ማነጣጠሩ ይነገራል። የኤምሬትስ ፉጃራህ ወደብ የሆርሙዝ ሰርጥ በመዘጋቱ በዓለም የነዳጅ ገበያ የተፈጠረውን ክፍተት ለመሙላት ከፍተኛ ድጋፍ እየሰጠ መሆኑ ሲነገር፣ ኢራንም በወደቡ ላይ ደጋግማ ጥቃት መፈጸሟ የነዳጅ አቅርቦት ጨርሶ እንዲቆም ካላት እቅድ የመነጨ ነው ይላሉ ታዛቢዎች። የወደብ ከተማ ፉጃራህ ለህንድ የምትቀርብ ሲሆን ከመካከለኛው ምስራቅ ወደ ሲንጋፖርና ቻይና የሚደረግ የነዳጅ ዝውውር በህንድ አድርጎ የሚካሄድ ነው። በአጠቃላይ ፉጃራህ የነዳጅና ሌሎች ንግዶች የሚሳለጡባት የመርከቦች መነሻና መዳረሻ ቁልፍ የወደብ ከተማ ናት ይባላል። ከሆርሙዝ በመቀጠል ከፍተኛ የነዳጅ ዝውውር የሚካሄድባት የሆርሙዝ ወሽመጥ በአማካይ በየቀኑ 20 ሚሊዮን በርሜል ነዳጅ የሚተላለፍበት ከመሆኑ አንጻር አሁን በኢራኖች መዘጋቱ ከፍተኛ የነዳጅ እጥረት ቢፈጠር ብዙም አያስገርምም ባይ ናቸው ታዛቢዎች። በሆርሙዝ በኩል በሚያልፍ ነዳጅ የሚጠቀሙ ሀገሮች መብታቸውን እንዲያስከብሩ የአሜሪካ መሪ መጠየቃቸውም ለዚህ ነው። ሀገሮቹ መተላለፊያውን ለማስከፈት የጦር መርከቦች እንዲልኩ፣ ሀገሮቹ ግን ከአንድ አይነት ውሳኔ ለመድረስ ፈራ ተባ እያሉ ናቸው። የአሜሪካ ባለሥልጣናት መርከቦቹን ከጥቃት ለመከላከልና ሆርሙዝን ለማስከፈት የተለያዩ ሀገሮችን ከኋላቸው ለማሰለፍ ጥረት እያደረጉ ናቸው ይባላል። እስካሁን ቻይናን ጨምሮ ከሰባት ሀገሮች ጋር እየተነጋገሩ መሆናቸውን የጠቀሱት ዶናልድ ትራምፕ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶም ድጋፍ እንዲሰጥ ጠይቀዋል። ይህ በእንዲህ እንዳለ የኢራን ውጭ ጉዳይ ሚኒስትር አባስ አራክቺ ዛሬም በድጋሜ ጎረቤት ሀገሮችን ወቅሰዋል። ጥቂት ያሏቸው ጎረቤት ሀገሮች ለአሜሪካ ኃይል ግዛታቸውን ፈቅደው በኢራን ላይ ጥቃት እንዲፈጸም እያደረጉ ናቸው ብለዋል። ንጹሐን የኢራን ዜጎች እንዲገደሉ ድጋፍ እየሰጡ መሆናቸውን የሳውዲ አረቢያም ልዑል መሐመድ ቢን ሳልማን በኢራን የእባቡን ጭንቅላት ለመቁረጥ አሜሪካም ድብደባ እንድትቀጥል ጠይቀዋል ተብሎ በኒውዮርክ ታይምስ የተሰራጨውን ዘገባ ተከትሎ ነው ውጭ ጉዳይ ሚኒስትሩ ጎረቤት ሀገሮችን የወቀሱት። እስራኤል እግረኛ ሰራዊት ወደ ሊባኖስ ማስገባቷን የቱርክ ውጭ ጉዳይ ሚኒስቴር መቃወሙ ተሰምቷል። በሌላ በኩል በሊባኖስ የእስራኤል የእግረኛ ዘመቻም ሌላ የሰብአዊ ቀውስ ያስከትላል ሲል የቱርክ ውጭ ጉዳይ ሚኒስቴር አስጠንቅቋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጭፍጨፋን የሚያስከትል የዘፈቀደ የቅጣት ፖሊሲዎች ከፍተኛ ቀውስ የሚፈጥሩ ናቸው ብሏል ሚኒስቴሩ። የእስራኤል ጦር ወሳኝ የሄዝቦላህ ይዞታዎችን ለመምታት ሲባል ሰራዊቱን ወደ ሊባኖስ ማስገባቱን ገልጧል። በሌላ ዜና የዓለም አቀፉ የኃይል ኤጀንሲ አባል ሀገራት ቃል የገቡትን 400 ሚሊዮን በርሜል ነዳጅ እንደሚለቁ ሲያስታውቁ የአውሮፓ ሀገሮች ከ100 ሚሊዮን በርሜል በላይ ለማቅረብ ቃል መግባታቸው ተነግሯል። የኤጀንሲው 32 አባል ሀገሮች የሚለቁት የአስቸኳይ ጊዜ ነዳጅ አቅርቦት አሁን በዓለም ገበያ የተፈጠረውን ቀውስ ያረግባል ተብሎ ይጠበቃል። የኢራን ባለስልጣናት በሌላ በኩል ሙስሊም ሀገሮች ለቴሄራን ድጋፍ ነፍገዋል ሲሉ ቅሬታቸውን ገልጸዋል። ሙስሊም ሀገሮች ከማን ወገን ናችሁ? ከኛ ወይስ ከአሜሪካና እስራኤል? በማለት ጠይቀዋል። በጉዳዩ ላይ አስተያየት የሰጡ ታዛቢዎች ኢራን ሳውዲን በመሳሰሉ የመካ መዲና መገኛ ሙስሊም ሀገሮች ላይ የዘፈቀደ ጥቃት መፈጸሟም ድጋፍ እንድታጣ ምክንያት ሆኗል ይላሉ። ኢራን የአሜሪካና እስራኤልን ንዴት ጎረቤት ሀገሮች ላይ ለመወጣት መሞከሯ በሌሎች ሀገራትም ዘንድ ጥርጣሬ እንዲታይ ወይም ደግሞ በጥርጣሬ እንድትታይ አድርጓል ባይ ናቸው። ነግበኔ ነገ ለእኔም አትመለስም አይነት።